ሲሲ የአምስት አረብ አገሮችን ስብሰባ እያስተናገዱ መሆናቸውን ከመንግስታቸው የወጣውን መግለጫ ጠቅሶ አዣንስ ፍራንስ ፕሬስ ከካይሮ ዘግቧል። የዩክሬንን ጦርነት ተከትሎ የተፈጠረው የኃይልና የምግብ አቅርቦት ቀውስ ከስብሰባው አጀንዳዎች አንዱ እንደሆነ ተገልጿል። ግብፅና ሱዳን ከኢትዮጵያ ጋር እሰጥ አገባ ውስጥ የገቡበት የህዳሴ ግድብ ጉዳይ ለውይይት እንደሚቀርብ የመንግስቱ ዕለታዊ ጋዜጣ አልሃራም ዲፕሎማሲያዊ ምንጮቹን ጠቅሶ መዘገቡን ኤኤፍፒ በሪፖርቱ ጠቁሞ፣ ኢትዮጵያ እየገነባች ያለችው የ4.2 ቢሊዮን ዶላር መዋለ ነዋይ ግዙፍ ግድብ መሰረቱ ከ10 ዓመት በፊት ሲጣል ጀምሮ የጭቅጭቅ መንስኤ ሆኖ መቆየቱን አመልክቷል። ከካይሮ በስተሰሜን ምዕራብ ሜዲትራኒያን ባህር ጠርዝ ላይ በምትገኘው ኤል አለሜይን ከተማ የተሰባሰቡት የግብፅ ፕሬዝደንት አብድልፈታህ አልሲሲ፣ የተባበሩት አረብ ኤሚሬቶች ፕሬዝደንት ሞሐመድ ቢን ዛይድ፣ የኢራቅ ጠቅላይ ሚኒስትር ሙስጠፋ አልካዴሚ፣ የዮርዳኖስ ንጉሥ ዳግማዊ አብደላና የባህሬን ንጉሥ ሐማድ መሆናቸው ታውቋል። አምስቱ መሪዎች ሰኞ ተገናኝተው በጋራ ግንኙነታቸውና ትብብራቸው መጠናከር ላይ ሀሳብ መቀያየራቸውን ስብሰባው ዛሬ በይፋ መጀመሩን የዜና ወኪሉ ዘግቧል። የመን፣ ሶሪያና ሊቢያ ውስጥ የሚካሄዱት ጦርነቶች እንዲሁም በፍልስጤምና በእስራኤል መካከል ያሉ ግጭቶች የስብሰባው አጀንዳ ይሆናሉ ተብሏል። ከስብሰባው ተሳታፊዎች ለእስራኤል እውቅና ያልሰጠችው ብቸኛው ሀገር ኢራቅ ስትሆን፣ ግብፅ እንደ አውሮፓውያን አቆጣጠር በ1979 ዓ.ም፣ ዮርዳኖስ በ1994 ዓ.ም ከእስራኤል ጋር ሰላም ፈጥረዋል። የተባበሩት አረብ ኤሚሬቶችና ባህሬን ደግሞ ከእስራኤል ጋር መደበኛ ግንኙነት የጀመሩት ከ20 ዓመት በፊት ነበር። በዚህ ሳምንት ለሚደረገውና ከበድ ያለ ፉክክር ይታይበታል ተብሎ የሚጠበቀው የአንጎላ ምርጫ ፕሬዝዳንታዊ እጩዎች የምርጫ ዘመቻቸውን ዛሬ አጠቃለዋል። እንደ ሮይተርስ ዘገባ ከሆነ ለአስርተ ዓመታት በስልጣን ላይ የከረመው ገዢ ፓርቲና በወጣቶች ዘንድ ተቀባይነቱ እየጨመረ የመጣው የተቃዋሚ ፓርቲ የሚፋጠጡበት ምርጫ እንደሚሆን ይጠበቃል። ረቡዕ የሚካሄደው ምርጫ ከእንደ አውሮፓውያን አቆጣጠር 1992 ዓ.ም ወዲህ የሚደረግ ተቀራራቢ ፉክክር የሚታይበት የብዝሃ ፓርቲ ምርጫ እንደሚሆን ይጠበቃል። ኤምፒኤልኤ በሚል ምህጻረ ቃል የሚታወቀው የአንጎላ ነጻነት ሕዝብ ንቅናቄ ሀገሪቱ ከፖርቹጋል ነጻ ከወጣችበት እንደ አውሮፓውያን አቆጣጠር 1975 ጀምሮ በአፍሪካ ነዳጅ በማምረት ሁለተኛ የሆነችውን አገር አስተዳድሯል። ከነዳጅ የሚገኘው ሀብት ሁሉንም ተጠቃሚ አላደረገም በሚል በገዢው ፓርቲ ላይ ከፍተኛ ቅሬታ እያደገ በመምጣቱ የአንጎላ ነጻነት ብሔራዊ ህብረት ወይም ዩኒታ በመባል የሚታወቀው የረጅም ጊዜ ተቃዋሚ ጥንካሬ እያገኘ መጥቷል። የዩኒታ መለያ ቀለም ያላቸውን አልባሳት በመልበስ በሺህ የሚቆጠሩ ደጋፊዎች ለመጨረሻ የምርጫ ዘመቻ ቀናቸው ዛሬ በመዲናዋ ሉዋንዳ ተሰባስበው ነበር። የዩኒታ መሪ አዳልቤርቶ ኮስታ ጁኒየር ለተሰብሳቢው ባደረጉት ንግግር የፖለቲካ ለውጥን አስፈላጊነት አጽንኦት ሰጥተው ተናግረዋል። የፖለቲካ ለውጥ ሳይኖር ዲሞክራሲ ሊታሰብ አይችልም ሲሉ ተደምጠዋል። አፍሮ ባሮሜትር የተሰኘ የድምፅ አስተያየት መለኪያ ተቋም ባለፈው ግንቦት ባደረገው ጥናት አንጎላውያን ለዩኒታ የሚሰጡት ድጋፍ እንደ አውሮፓውያን አቆጣጠር በ2019 ከነበረው 13% ወደ 22% ማደጉን ይፋ አድርጓል። ነገር ግን ይህ ድጋፍ ኤምፒኤልኤ ከሚያገኘው ድጋፍ በ7 ነጥብ ያነሰ ነው። በጥናቱ መሰረት ግማሽ የሚሆኑት ድምፅ ሰጪዎች ማንን እንደሚመርጡ አልወሰኑም ሲል ሮይተርስ በዘገባው አክሏል። ኤምፒኤልኤ የምርጫ ዘመቻውን ቅዳሜ ዕለት ሲያጠቃልል መሪው ጆዋ ሎሬንሶ ግን ሰኞ ዕለት በሴቶች መብት ላይ በሚያተኩር ዝግጅት ላይ ተገኝተዋል። የምርጫ ማጭበርበር ይኖራል የሚል ስጋት በመኖሩ ደጋፊዎቹ ድምፅ ከሰጡ በኋላ በድምፅ መስጫው አካባቢ ቆይተው ሂደቱን እንዲከታተሉ ዩኒታ ፓርቲ ጥሪ አድርጓል። በአብዛኛው በኤምፒኤልኤ ቁጥጥር ስር ያለው የምርጫ ኮሚሽን ሂደቱ ፍትሐዊና ግልጽ ይሆናል ብሏል። የጸጥታ ጥናቶች ተቋም የተሰኘው ድርጅት ባወጣው ሪፖርት ኤምፒኤልኤ በማጭበርበር ምርጫውን ካሸነፈ ብጥብጥ ሊከሰት ይችላል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በዩክሬን ሲቪል ተቋማትና የመንግስት አገልግሎቶች ላይ በሚቀጥሉት ቀናት ጥቃት ለማድረስ ሩሲያ ዝግጅት እያደረገች ነው ስትል አሜሪካ አስጠንቅቃለች። ይህ ኪየቭ የሚገኘው የአሜሪካ ኤምባሲ ማስጠንቀቂያ የሀገራችንን የነጻነት ቀን አስታካ ሩሲያ ጥቃት ልትሰነዝር ትችላለች ሲሉ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከቀናት በፊት ያሉትን ተከትሎ የወጣ መሆኑን በስፍራው የሚገኙ የአሜሪካ ድምፅ ሪፖርተሮች ዘግበዋል።
ሩሲያ በዩክሬን ላይ የምትፈጽመው ጥቃት ለሲቪሎችና ሲቪል ተቋማት አደጋ መጋረጡን ቀጥሏል ያለው የኤምባሲው መግለጫ የአሜሪካ ዜጎች ከቻሉ ዩክሬንን ለቀው እንዲወጡ አሳስቧል። ዩክሬን ከሶቪየት ኅብረት መበተን በኋላ ራሷን የቻለች ሀገር ከሆነች ነገ ረቡዕ ነሐሴ 18 31 ዓመት የሚሞላት ሲሆን የሩሲያ ወረራ ደግሞ ስድስተኛ ወሩን ይዟል። ማስጠንቀቂያዎቹን ተከትሎ በኪየቭ ውስጥ ሊደረጉ የታቀዱ የነጻነት ቀን ዝግጅቶች ተሰርዘዋል። ይህ በእንዲህ እንዳለ የፖላንድ ፕሬዝደንት አንድሬ ዱዳ ዛሬ ወደ ኪየቭ ሄደው ወታደራዊ፣ ኢኮኖሚያዊና ሰብአዊ ድጋፍ ለዩክሬን ስለሚሰጥበት ሁኔታ ከዜሌንስኪ ጋር ተወያይተዋል። ሌሎች ሀገሮች እርዳታ እንዲያደርጉ ፖላንድ መጎትጎትና ማሳመን በምትችልባቸው ሁኔታዎች ላይ ሁለቱ መሪዎች እንደሚነጋገሩ የዱዳ ጽሕፈት ቤት አስታውቋል። በሌላ በኩል ደግሞ የሩሲያ ኃይሎች በዛፖሬዥያ አዲስ ጥቃት መክፈታቸውን የዩክሬን ጦር ያስታወቀ ሲሆን ይህም እዚያ ያለውን በአውሮፓ ትልቁን የኒውክሌር ኃይል ማመንጫ ጣቢያ ደህንነትን በተመለከተ ስጋት እንዲጨምር አድርጓል። ባለፉት 6 ወራት በጦርነቱ ውስጥ 9,000 የሚሆኑ ወታደሮቿ እንደተገደሉባት ዩክሬን ትናንት ሰኞ አስታውቃለች። በዚህ ጊዜ ውስጥ 5500 ሲቪሎች መገደላቸውን ማረጋገጡን የተባበሩት መንግስታት ድርጅት ያመለከተ ሲሆን የሕፃናት መርጃ ተቋም ዩኒሴፍ ደግሞ ከ972 በላይ ሕፃናት መገደላቸውን ወይም ጉዳት እንደደረሰባቸው ገልጿል። ሜክሲኮ ውስጥ አንድ ጋዜጠኛ ትናንት ሰኞ በጥይት ሲገደል በዚህ ዓመት ብቻ ሀገሪቱ ውስጥ የተገደሉትን ጋዜጠኞች ቁጥር 15 አድርሶታል። ግሬሮ በምትባለው የደቡባዊ ግዛት የግሬሮ እውነታ የሚል ፕሮግራም ያዘጋጅ የነበረው ፍሬዲድ ሮማን በአብዛኛው በግዛቲቱ ፖለቲካ ላይ ያተኮሩ ዘገባዎችን የሚያቀርብና አምደኛም እንደነበረ አሶሲየትድ ፕሬስ አመልክቷል። ግሬሮ የአደንዛዥ እጽዋትና ቅመማ ቅመም አዘዋዋሪዎች፣ የታጠቁ ቡድኖችና ሌሎችም በውንብድና ላይ የተሰማሩ በተደጋጋሚ የሚጋጩባት ግዛት ነች። ይህ ዓመት ሜክሲኮ ውስጥ ለሚገኙ ጋዜጠኞች ግድያ የበዛበት ተደርጎ ሲመዘገብ ሜክሲኮ ከጦር ሜዳ ውጪ ለሪፖርተሮች አደገኛ የሆነች ሀገር መሆኗን በዘገባው አመልክቷል። በጋዜጠኞች ግድያ ብዙ ጊዜ የሚነሱት የተደራጁ የወንጀል ቡድኖች ቢሆኑም ፖለቲከኞችም እንደሚጠረጠሩ ሪፖርቱ አክሎ ገልጿል። ከዚህ በፊት በተፈጸሙ ግድያዎች የተወሰኑ ተጠርጣሪዎች የተያዙ ቢሆንም የተጠያቂነት አለመኖር በመስፋፋቱ የጋዜጠኞች ግድያ እየጨመረ መምጣቱን በሜክሲኮ የጋዜጠኞች ደህንነት ተሟጋቹ ዓለም አቀፍ ቡድን ሲፒጄ ወኪል የሆኑት አርጆን ሎፔዝ ገልጸዋል። ከ2 ዓመት በፊት በቤይሩት በደረሰው የወደብ ፍንዳታ ጉዳት የደረሰበት ጎተራ ሌላ ክፍል ዛሬ ጠዋት ተንዶ አካባቢውን የአቧራ ደመና አልብሶታል። በናዳው አደጋ እንዳልደረሰና ከረጅም ጊዜ በፊት ሰዎች ከአካባቢው እንዲለቁ መደረጉን ማወቅ ተችሏል። የጎተራው መናድ በሊባኖስ ከ2 ዓመት በፊት 215 ሰዎችን የገደለውንና ከ6000 በላይ ሰዎች የጎዳውን በቤይሩት ወደብ ላይ የደረሰውን ፍንዳታ በሐዘን እንዲታወስ አድርጓል ሲል አሶሲየትድ ፕሬስ ዘግቧል። የጎተራው ሌላ ቀሪ ክፍል ከአንድ ወር በፊት ጀምሮ በውስጡ የያዘው እህል በመፍላላቱና በእሳት በመያያዙ እያጋደለ በመምጣት ላይ መሆኑን የአሶሲየትድ ፕሬስ ዘገባ ጨምሮ አመልክቷል። ከ2 ዓመት በፊት በወደቡ ላይ ፍንዳታ ሲደርስ የ50 ዓመት ዕድሜ ያለውና 48 ሜትር የሚሆነው ጎተራ የፍንዳታውን ኃይል መቋቋም ብቻ ሳይሆን የቤሩትን ምዕራባዊ ክፍል ፍንዳታው ሊያደርስ ከሚችለው አደጋ ታድጓል። የዛሬ 2 ዓመት ካለአግባብ በወደቡ ተከማችቶ ነበር የተባለ አሞኒየም ናይትሬት የቤሩትን ወደብ ሲያጋይ ፍንዳታው በታሪክ ኒውክሌር ያልሆነ ከባድ ፍንዳታ ተብሎ ተመዝግቧል። የሀገሪቱ የባላደራ መንግስት ሚኒስትር ያሲር ያሲን ለሊባኖስ ቴሌቪዥን እንደተናገሩት መንግስት የጎተራው ደቡባዊ ክፍል እንደቆመ የሚቆይበትን መላ እየፈለገ ነው ብለዋል። በወደቡ አካባቢ ያሉ ሰዎችም የፊት ጭንብል እንዲጠቀሙ መክረዋል። መንግስት ባለፈው ሚያዝያ ጎተራውን ለማፍረስ ሞክሮ ከፍንዳታው ሰለባ ቤተሰቦችና ከአደጋው ከተረፉ ሰዎች ፍንዳታውን በተመለከተ ለሚደረገው ሕጋዊ ምርመራ የሚያስፈልግ መረጃ ሊይዝ ይችላል በሚል ተቃውሞ ስለገጠመው ማፍረስ እንዳልቻለ ይናገራል። ለተሰዉት ሰዎች መታሰቢያ እንዲሆን ባለበት ቆሞ መቅረት ይገባዋል ሲሉ የሰለባው ቤተሰቦች ጠይቀው ነበር። በመጨረሻም አድማጮች፣ በተላላፊ በሽታዎች ላይ የሚካሄደው ምርምርና ቁጥጥር ከፍተኛ ባለሙያ የሆኑትና ዩናይትድ ስቴትስ ያካሄደችው ጸረ ኮቪድ-19 ዘመቻ መሪ ተዋናይ የነበሩት ዶክተር አንቶኒ ፋውቺ በዚህ ዓመት መጨረሻ በጡረታ እንደሚገለሉ አስታውቀዋል።
የ81 ዓመቱ ፋውቺ የአገሪቱን ብሔራዊ የሰውነት መቆጣት አለርጂና የተላላፊ በሽታዎች ተቋም ላለፉት 38 ዓመታት የመሩ ሲሆን ከ2 ዓመት በላይ ለሚሆን ጊዜ የሁለቱ ተከታታይ ፕሬዝዳንቶች የኮቪድ-19 አማካሪም ሆነው እያገለገሉ ነው። ፋውቺ አሜሪካውያን እንዲከተቡ አበክረው የመከሩና የታገሉ ሲሆን አብዛኞች ምክራቸውን መቀበላቸው ይነገራል። በሌላ በኩል ግን ፋውቺ በኮቪድ-19 ይደርስ የነበረውን የሞት መጠን ዝቅ አድርገው ገምተዋል። በኋላም የኮሮና ቫይረስ ተፈጥሮና ጠባይ ይበልጥ ሲታወቅ በወረርሽኙ መጀመሪያ አካባቢ ከቤት ውጪ ማስክ ማድረግ አያስፈልግም ብለዋል በሚል ለትችት ተዳርገው ነበር። ፋውቺ ሰባት የአሜሪካ ፕሬዝዳንቶችን አማክረዋል። የፋውቺን ጡረታ መውጣት የሰሙት ባይደን ዶክተር ፋውቺ ባበረከቱት የህብረተሰብ ጤና አገልግሎት በአሜሪካም ሆነ በዓለም ሕይወትን ማዳን ተችሏል ብለዋል። ክቡራትና ክቡራን፣ ለምሽቱ ያዘጋጀነው ዜና በዚሁ ተጠናቋል። ስርጭታችንን እስከ 4 ሰዓት እንድትከታተሉ እየጋበዝኩ በእኔ በኩል መልካም ምሽት።
እንግዱ ወልዴን ለዓለም ዜናዎቹ እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ነሐሴ 17 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ እየተላለፈ ይገኛል። ከዚያ መከታተል ትችላላችሁ። #VOAAmharic የትዊተር ገጻችን ነው። በዚያም hashtag ን ተጠቅማችሁ ተከተሉን፣ ተነጋገሩ፣ አስተያየቶቻችሁን አካፍሉን። አሁን ለዕለቱ ወደ ያዝነው ቀዳሚ የአብይ ርዕስ ዘገባችንን እንውሰዳችሁ። በጉራጌ ዞን ውስጥ የክልልነት ጥያቄን ያቀረቡ ወጣቶች የክልልነት ጥያቄን በማቅረባቸው ብቻ መታሰራቸውን ቤተሰቦቻቸው ገለጹ። የዞኑ ባለስልጣናትን ጨምሮ 13 ግለሰቦች በጸጥታ ኃይሎች ተይዘው መታሰራቸውን የገለጹ እነዚሁ ቤተሰቦች ወዴት እንደተወሰዱ አለማወቃቸውንና አሁንም እስራትና አሰሳ እየተካሄደ ነው ሲሉ አቤቱታቸውን ለአሜሪካ ድምጽ አሰምተዋል። የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሞ ቁጥራቸውን ባይገልጹም በዞኑ የታሰሩ ሰዎች መኖራቸውንና ለእስራቸው ምክንያት ሀሰተኛ መረጃን በማሰራጨትና ሁከት በመፍጠር በመጠርጠራቸው ነው ብለዋል። ሰላምን በማወክም ተጠርጥረው የታሰሩ አሉ ሲሉ ሰዎች መታሰራቸውን አረጋግጠዋል። ዘገባውን ያጠናቀረው የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው፣ እንደሚከተለው ያቀርበዋል።
አቶ በላቸው ገብረ ማርያም የጉራጌ ዞን ነዋሪ ናቸው። ካለፈው ቅዳሜ እስከ ዛሬ ድረስ ታስሯል ካሏቸው 13 ሰዎች ውስጥ በሙያው መሐንዲስ የሆነው ባለትዳር ልጃቸው እንደሚገኝበት ተናግሯል።
ምንም ነገር ጠጠር ሳይወረወር ምንም ነገር ሳይደረግ ልጆቻችን አንዱ የኔ ልጅ ነው። ሌሎቹም ልጆች ከ13 ልጅ በላይ የትም እንደወሰዱብን አናውቅም። አንዳንድ አመራሮችም ጭምር ማለት ነው። በዛ ምክንያት ልጆቻችን ታስረዋል። እኛም እያፈላለጉን ነው። ሕግና ሕግ በመጣሱ በጣም እናዝናለን። ከተማ ወጣችሁ ወልቂጤ ላይ ጨፍራችኋል ብለው ነው አፍነው የወሰዷቸው። እኔ ገበሬ ነኝ፣ ገጠር ነው ያለሁት። ከተማ ወልቂጤ ከተማ ይኖራል። በዛው ወልቂጤ ከተማ የዛን ቀን እኔም አለው የጭፈራው ቀን በዛው ታፍነው የት እንደደረሱ አላውቅም።
ልጃቸውና ከእርሱ ጋር የተያዙ ሰዎች የት እንደታሰሩ እንደማያውቁም አቶ በላቸው ገልጿል። የመታሰራቸው ምክንያትም በክልል የመደራጀት ጥያቄ ደግፋችኋል የሚል እንደሆነ ነው የሚያምኑትም። እሳቸውም በጸጥታ ኃይል የተፈለጉ እንደሆነ ጠቅሰው እኔም እንደ ልጄ የፈጸምኩት ወንጀል የለም ሲሉ ተናግሯል።
ለምን ክልል ጠየቅ? ለክልል ድጋፍ ለምን ሰጠ? ህዝብ ለምን አስተባበርክ ተብዬ ጉራጌ ክልል ይገባዋል በሚል አንድ አቋም ሆኜ ወጥቻለሁ ከህዝቤ ጋር።
እርስዎ ግን አስተባብረዋል።
አሁንም እየለቀሙ ነው። ትናንትም እየታሰረ አለ። 5 ቀን ሆኗቸዋል የታሰሩ።
የጉራጌ ዞንን የስራ ኃላፊዎች ጨምሮ ቁጥራቸው በውል ያልተጠቀሰ ሰዎች ሰሞኑን መታሰራቸውን ለአሜሪካ ድምፅ ያረጋገጡት የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሙ ናቸው።
የተለያየ ብሔር ብሔረሰቦች አሉ። ውሳኔያቸውም ደግሞ ለሁለት በመሆን የፈታው ነገር በአብላጫ በምክር ቤት የተወሰነ ውሳኔ እንዳለ ሆኖ ግን በየወረዳ ምክር ቤቶቻቸው ላይ የተወሰነ ውሳኔ አለ። ስለዚህ የዞኑ አመራር ሁሉንም አካባቢ በአግባቡ መምራት ያልቻለበት ሁኔታና አካባቢ ላይ ጽንፈኞች ያልሆነ ወሬ እየነዙ የምስራቅ ጉራጌ የምዕራብ ጉራጌ በሚል ክፍፍል እየፈጠሩ በውስጣቸው ያለውን አንድ አብሮ የሚኖረውን ብሔር የቀቤና ብሔር፣ የማረቆ፣ የሌላም እንደዚህ በብሔሮች መካከል ልዩነት እየፈጠሩ ግጭት የሚቀሰቅሱ አካላት አሉ። ስለዚህ ያን ከመቆጣጠር አንጻር ሰው ራሱን ዴሞክራሲያዊ ጥያቄ በአግባቡ በስርዓት መጠየቅ፣ መነጋገር፣ መወያየት፣ መወሰን መብት ነው። ግን እንደዚህ ተቀጥሮ ህዝቦችን ለማጋጨት ስራ የሚሰሩ አካላት አሉና በዚህ ምክንያት ነው የተለያዩ የስራ ኃላፊዎችም ጭምር በቁጥጥር ስር የዋሉ አሉ። ምርመራ እየጣራባቸው ነው ያለው። አሁን በአካባቢ የተለየ የጸጥታ ችግር የለም።
የወልቂጤ ከተማ ነዋሪ የሆኑት አቶ አንድ አምላክ ብረዳ ደግሞ ወንድማቸው እንደታሰረባቸው ተናግሯል።
ትፈለጋላችሁ ነው ትፈለጋለች ለስብሰባ ተብሎ ያን ቀን በተጣለ እኮ መጀመሪያ ቀን ዞኑ ጠራቸው። አዳራሽ የሚያዳራሽ አይሪሽ የሚባል አለ። እዛ ጠራቸው፣ ሰብስቦ ጫናቸው።
በንግድ ስራ ይተዳደር ነበር ያሉት ወንድማቸው ቅዳሜም ለስብሰባ ተብሎ ተጠርቶ መታሰሩን ነው ያስረዱት።
እንደ ማንኛውም ዙሪያ የህዝብ ድምፁን አሰምተዋል። በቃ ሌላ ምንም ከፖለቲካ ጋር ምናምን የሚገናኝ ነገር የለም። ቅዳሜ ስብሰባ ብሎ ጠሯቸው፣ በዛ አስገቧቸው። በወቅታዊ ጉዳይ ሊናገሩ ጠሯቸው፣ በዛው አስገቧቸው።
በአሁኑ ሰዓት በዞኑ ሰላማዊ እንቅስቃሴ እየተደረገ ነው ያሉት የደቡብ ክልል ፖሊስ ኮሚሽነር አለማየሁ ማሞ ተጠርጥረው የተያዙ ሰዎች ወደማይታወቅ ቦታ ተወስዷል የተባለውን አስተባብሏል።
በግልጽ በወልቂጤ ከተማ በህጋዊ ሁኔታ በቁጥጥር ስር የዋሉ እንጂ የተወሰዱበት ቦታ ሌላ የትም የሚወሰዱ አይደሉም። ያው እዛ ህብረተሰብ ውስጥ ያሉ ናቸው። የተጠረጠሩበትንም ጥፋት የፈጸሙት እዛ ህብረተሰብ ውስጥ ነው። የተያዙትም እዛው ነው። የትም የሚወሰዱበት ቦታ የለም። ወልቂጤ ከተማ ናቸው። ህጋዊ ማቆያ ቦታ ናቸው እንጂ ከዚህ ውጪ ሌላ የተለየ ቦታ የተወሰዱበት ነገር የለም። ምናልባት ነገር ለማጋነን ካልተፈለገ በስተቀር።
በደቡብ ክልል የሚገኙ 6 ዞኖችና 5 ልዩ ወረዳዎች በጋራ አንድ ክልል ለመመስረት ለኢትዮጵያ ፌዴሬሽን ምክር ቤት ያቀረቡት ጥያቄ ተቀባይነት ያገኘው ባለፈው ሳምንት ነበር። በሌላ በኩል ደግሞ ተቀራራቢ ዞኖች በአንድነት እንዲደራጁ መንግስት ያቀረበውን ሀሳብ ያልተቀበለው የጉራጌ ዞንን ጨምሮ በደቡብ ክልል ስር የሚገኙ ቀሪ 5 ዞኖችና አንድ ልዩ ወረዳ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚል አንድ ክልል ሆነው እንዲቀጥሉ የፌዴሬሽን ምክር ቤት ወስኗል። የክልሉ ኮማንድ ፖስት ባለፈው ሳምንት በዞኑ ሰላማዊ ሰልፎችና ህዝባዊ ስብሰባዎችን ማድረግን ጨምሮ የተለያዩ ገደቦችን የጣለ ሲሆን የጉራጌ ዞን ከነሐሴ 12 2014 ዓ.ም ጀምሮ በኮማንድ ፖስት ስር እንዲቆይ መወሰኑ ይታወሳል። ሰሞኑን በጉራጌ ዞን በጸጥታ ኃይሎች ታሰሩ ከተባሉ ወጣቶች በተጨማሪም የዞኑ የብልጽግና ፓርቲ የፖለቲካና የርዕዮተ ዓለም ዘርፍ ኃላፊ፣ የፋይናንስ መምሪያ ኃላፊ፣ የኢንዱስትሪያል ኮሌጅ ምክትል ዲን፣ የዞኑ የጸጥታ መምሪያ ኃላፊና የዞኑ የጤና መምሪያ ኃላፊ በቁጥጥር ስር መዋላቸውን ምንጮች አስረድተዋል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዴዎስ ሐዋሳም።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ የሚተላለፍላችሁን የማክሰኞ ምሽት የአማርኛ ቋንቋ የራዲዮ በቴሌቪዥን አገልግሎት ነው እየተከታተላችሁ ያላችሁት። የሰማችሁት የዕለቱን ቀዳሚ አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በትንታኔው መጽሔት ዝግጅታችን አስከትለን የምናመራው ወደ ጋምቤላ ክልል ነው። በጋምቤላ ክልል በ6 ወረዳዎች ውስጥ ትላንትናና ከትላንት ወዲያ በደረሰው የጎርፍ አደጋ ከ11 ሺህ በላይ ሰዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ መንግስት አስታውቋል። ከዚሁ ጋራ በተያያዘ የኢትዮጵያ ሜትሮሎጂ ኢንስቲትዩት መደበኛና ከመደበኛ በላይ የሆነ ዝናብ እየተስተዋለ መሆኑን በመግለጽ የጎርፍ መከሰትና መሬት መንሸራተት ሁኔታዎች ስለሚኖሩ ሕብረተሰቡ ጥንቃቄዎችን እንዲያደርግ አሳስቧል። ናኮር መልካ ዝርዝር አለው።
የጋምቤላ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋት ቤልሙን በክልሉ 6 ወረዳዎች ውስጥ ከትናንት በስቲያና ትናንት የጎርፍ አደጋ ባደረሰው ጉዳት ቁጥራቸው ያልታወቀ እንስሳትና ከፍተኛ ንብረት ላይ ጉዳት ደርሷል ብለዋል። በሰው ሕይወት ላይ የደረሰ ጉዳት ግን አለመኖሩን ገልጸዋል። የአደጋው መንስኤ ከፍተኛ መጠን ያለው ዝናብ መሆኑን የገለጹት ኃላፊው ስለተፈናቀሉ ሰዎች ሁኔታም አብራርተዋል።
የተወሰነ ቦታ ከዚህ በፊት ጎርፍ ሲያስቸግሩ ነበሩ። በሌላ በኩል ውሃ የማይደርስበት ቦታ ዘንድሮ ጎርፍ ደርሷል። ግን ዘንድሮ ለየት የሆነ ጎርፍ ስለሆነ ነው እንጂ ህዝቡ እያፈናቀለ ያለው። ትላንትና ወዲያ ያው 4 ወረዳዎች ናቸው ህዝቦች የተፈናቀሉት። ማታ ደግሞ ከትላንትና ከሰዓት ወደ ዛሬ እንደገና ተጨማሪ ሁለት ወረዳ እንትን አድርጓል። ወደ ስድስት ወረዳ ነው የተፈናቀለ ያለው። የህዝብ አኗኗር ወንዝ ዳር ስለሆነ ከወንዝ ዳር ተፈናቅለዋል። ስንት እንደሆነ ረፖርቱ እየጠበቅን ያለው።
እስካሁን በቁጥር የተለየበት ሁኔታ አለ?
የመጡት ሪፖርት አሁን ወደ 11,254 ህዝቦች ናቸው የተፈናቀሉት።
በመንግስት በኩል ተፈናቃዮች ሳይጎዱ ጎርፍ ከተከሰተባቸው አካባቢዎች ወደ ሌሎች ቦታ መወሰዳቸውን በመጥቀስ ተፈናቃዮቹን ለመርዳት እየተደረገ ስላለው ጥረትም ገልጸዋል።
ትልቁ ስራ መንግስት እየሰራ ያለው እነዚህ ህዝቦቹ ከውሃ ቦታ ወደ ደረቃማ ለማዛወር ነው ትልቁ ስራ እየሰራ ያለው። መንግስት የራሱ ዝግጅት እያደረገ ነው። በሌላ በኩል ያው መንግስትና መንግስታዊ ያልሆነ ድርጅቶች የጋራ እቅድ ባለፈው ስላደረግ ነው። በእቅዱ መሰረት የዛሬ emergency forum ተጠርተን ውይይት እንድናደርግ ነው።
አቶ ጋትቤል ጎርፉ ከመከሰቱ በፊት የቅድመ ጥንቃቄ መልእክቶች ሲተላለፉ መቆየታቸውን በመግለጽ ዘንድሮ የነበረው ከፍተኛ መጠን ያለው ዝናብ የፈጠረው ጎርፍ መሆኑንም ጨምረው ገልጸዋል። ከዚህ ጋር በተያያዘ የኢትዮጵያ ሜትሮሎጂ ኢንስቲትዩት መደበኛና ከመደበኛ በላይ የሆነ ዝናብ እየተስተዋለ መሆኑንና መሬት ውስጥ በቂ እርጥበት በመኖሩ የዝናብ ውሃው ጎርፍ የመፍጠሩ ሁኔታ ከፍተኛ መሆኑን አስታውቋል። በኢንስቲትዩቱ የአየር ጠባይና አየር ሁኔታ ትንበያ ባለሙያ አቶ ታምሩ ከበደ ሰሞኑን ጋምቤላን ጨምሮ በተለያዩ የአገሪቱ አካባቢዎች ስለሚታየው የዝናብ ሁኔታና ይህንንም ተከትሎ ስለሚከሰተው የተፈጥሮ አደጋ ገልጸዋል።
በመደበኛ ሁኔታ እንግዲህ የዚህ የሐምሌና ነሐሴ ዝናብን ስንመለከት ያለማቋረጥ ለረጅም ሰዓታት ዝናብ የሚዘንብበት ሁኔታ ነው ያለው። ከዚህም ባሻገር በፀሐይ ኃይል በመነሳት ወይንም ደግሞ የፀሐይ ኃይል መነሻ በማድረግ ከሚፈጠሩ ደመናዎች እንደዚሁም በረዶ የቀላቀለ ነጎድጓዳማ ዝናብም የሚፈጠርበት ሁኔታ ነው ያለው። እንግዲህ ረዘም ያለውን የክረምት ወራቶች አሳልፈናል። ይህ የረዘም ያለው የክረምት ወራቶች እንግዲህ ብዙ ቦታዎች መሬቱ ውሃ እንዲጠግብ አስተዋጽኦ ያደረገበት ሁኔታ ነው ያለው። ወደ ጎርፍነት የሚቀየርበት ሁኔታ ነው የሚኖረው እና ስለዚህ በሐምሌና በነሐሴ የሚኖረው አፈሩ ውሃ የመሸከም አቅሙ በጣም አነስተኛ ስለሚሆን አብዛኛውን ጊዜ የጎርፍ መከሰት እንደዚሁም የመሬት መንሸራተት ሁኔታዎች ይከሰታሉ ማለት ነው። ባለፉት ጥቂት ቀናትም እንደዚህ ያየናቸው ሁኔታዎች ነበሩ። በአዲስ አበባ አካባቢ፣ በጋምቤላም እንዳልከው እንደገና አፋርም እነዚህ የሎጊያ ወንዝ ከመሙላት ጋር በተያያዘ ብዙ ንብረት የወደመበት እንደዚሁም የሰው ሕይወትም የጠፋበት ሁኔታ አስተውለናል። እንግዲህ ቀደም ባሉት ቀናትም አማራ አካባቢ፣ ባህር ዳር ዙሪያ አካባቢዎች እንደዚሁም ጎንደር አካባቢዎች የተለያዩ ክስተቶች ተከስተዋል። እንደዚሁም ዘንድሮ ካለፉት ዓመታት ለየት የሚያደርገው እዛ አካባቢ በጣም ከፍተኛ ዝናብ በተለይ ደግሞ ካለፉት 30 ዓመታት አንጻር ሲገመገም ዘንድሮ በጣም ከባባድ ዝናብ በ24 ሰዓት ውስጥ እስከ 117 ሚሊ ሜትር፣ እንደዚሁም ምዕራብ ኦሮሚያ አካባቢዎችም እንደዚሁ በ24 ሰዓት ውስጥ 135 ሚሊ ሜትር የሚደርስ ዝናብ የተመዘገበበትን ሁኔታ አስተውለናል ማለት ነው።
የአየር ጠባይና አየር ሁኔታ ትንበያ ባለሙያው አቶ ታምሩ በኢንስቲትዩቱ ቅድመ ትንበያዎች እየተሰጡ መቆየታቸውን በመግለጽ ከፍተኛ መጠን ያለው ዝናብ በቀጣይነትም እንደሚኖር ገልጸዋል።
የክረምት ዝናብ ተጠቃሚ አካባቢዎች ላይ ክረምቱ ከሞላ ጎደል ተጠናክሮ እንደሚቀጥል፣ እነዚህ በፀሐይ ኃይል በመታገዝ ከሚፈጠሩ ደመናዎችም ነጎድጓድ አዘል ዝናብ እንደዚሁም በረዶ የቀላቀለ ዝናብም ሊኖር ይችላል ማለት ነው። ይህ ሁኔታ አሉታዊም ገጽታ ነበረው፣ እንደዚሁም ደግሞ አዎንታዊ ገጽታም ነበረው። አሉታዊ ገጽታ ስንል እንግዲህ ተጽዕኖ በአካባቢ ነዋሪዎች ላይ ያሳደረውን impact ከግምት ውስጥ በማስገባት ነው ማለት ነው። በረዶ የቀላቀለውም ዝናብ ተፈጥሮ ነበረ። እንደዚሁም ነጎድጓድ አዘል ዝናብ ወንዞች ሞልቶ እንደዚህ በንብረትና በሰው ሕይወት ላይም እንደዚህ ጉዳት የደረሰበትን ሁኔታ ተመልክተናል። አዎንታዊ ገጽታውንም በምናይበት ጊዜ በተፈጥሮ የሚኖር የውሃ የሚይዙ ኩሬዎች አሉ። እንደዚሁም በሰው ሰራሽ የተፈጠሩ ኩሬዎችም አሉ። እነዛን ለማጎልበት እንግዲህ የነበረው ዝናብ አስተዋጽኦ ከፍተኛ ነበረ ማለት ነው። በተጨማሪም ግድቦቻችንን ለመሙላት ትልቁን ድርሻ የወሰደበት የዚህ ክረምት የከፍተኛ ዝናብ እንደነበረ ከነበሩ ግምገማዎችን መረዳት ችለናል ማለት ነው።
ሊወሰዱ ስለሚገቡ ቅድመ ጥንቃቄዎችም እንዲሁ አብራርተዋል።
በተለይ በወንዝ ዳርቻዎች የሚኖሩ፣ በተዳፋትና በገደላማ አካባቢ የሚኖሩ የማህበረሰብ ክፍሎች እነዚህ ሁኔታዎች ማለት በፀሐይ ኃይል ታግዞ ከሚፈጠሩ ደመናዎች የሚኖረው ከባባድ ዝናብ intensity በጣም ከፍተኛ ስለሚሆን ወይንም ይሄ convective cloud እና convective rain በሚፈጠርበት ጊዜ በአንድ ጊዜ ብዙ ዝናብ የሚዘንብበት ሁኔታ ስለሚኖር ለቅጽበታዊ ጎርፍ መንስኤ ሊሆን ስለሚችል እነዚህ የማህበረሰብ ክፍሎች አስፈላጊ ጥንቃቄ ማድረግ አለባቸው። ከዚህም ባሻገር እንግዲህ አርሶ አደሩም ይሁን የሚመለከተው ክፍል ውሃ ላይ ማሳ እንዳይተኛ ወይንም ደግሞ የ water logging ብለን የምንጠራው በእንግሊዝኛ እንዳይኖር ቦይ በማውጣት በየዕለቱ ማሳቸውን መከታተል እንዳለባቸው ነው የምንመክረው።
ባለሙያው ከነሐሴ መጨረሻ ጀምሮ ክረምቱ ከሰሜን ምስራቅ የአገሪቱ አካባቢዎች መውጣት እንደሚጀምር ጠቅሰው በመካከለኛው፣ በምዕራብና ደቡብ ምዕራብ ላይ ይቀጥላል ሲሉ በተለይ የአባይና አዋሽ ተፋሰሶችን ጨምሮ በሌሎችም የላይኛውና ታችኛው ተፋሰሶች አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ ማድረግ አለባቸው ሲሉ አክለው አሳስበዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
አሁን ደግሞ በተከታዩ ዘገባችን የሀገራዊ ምክክር ኮሚሽኑን የተመለከተ ዘገባ ይሆናል። ኮሚሽኑ የአባላቱን አሰባስቦ ወደ ትግራይ ክልል ለመላክ ማቀዱን አስታውቋል። ሀገራዊ ምክክር ኮሚሽኑ ሁሉንም አካባቢዎችና የህብረተሰብ ክፍሎችም ለማካተት በሚያደርገው ጥረት ግጭት የተከሰተባቸውን የጦርነት አካባቢዎችንም ለማዳረስ ማቀዱን የኮሚሽኑ አባል ዶክተር ዮናስ አዳዬ ለአሜሪካ ድምጽ ገልጸዋል። ዶክተር ዮናስ ይህንን ያሉት ዛሬ የኢትዮጵያ ሲቪል ማህበራትና የፖለቲካ ፓርቲዎች በሀገራዊ ምክክሩ ሂደት ላይ የሚኖራቸውን ሚና በተመለከተ በተወያዩበት ወቅት የአሜሪካ ድምጽ ዘጋቢ በስፍራው ተገኝቶ አነጋግሯቸዋል። በሰጡት ማብራሪያ ላይ ነው ይህንን የጠቀሱት። የኢትዮጵያ ሲቪል ማህበረሰብ ድርጅቶችና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤቶች የኮሚሽኑን ዓላማም ከግብ ለማድረስ በትብብር እንደሚሰሩ ገልጸዋል። ኬኔዲ አባተ ነው ዘገባውን ያጠናቀረው፣ እንደሚከተለው ይቀርባል።
በወቅታዊ ሀገራዊ ጉዳዮች ላይ በጋራ ለመስራት ባለፈው ሰኔ ወር ላይ የመግባቢያ ሰነድ የተፈራረሙት የኢትዮጵያ ሲቪል ማህበረሰብ ድርጅቶችና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤቶች አባላትና ተወካዮቻቸው ዛሬ በጋራ ባዘጋጁት መድረክ የመጀመሪያ ውይይታቸውን አድርገዋል። በኢትዮጵያውያን መካከል ያሉ ስር የሰደዱ ልዩነቶችን በምክክር ለመፍታት የታቀደው ሀገራዊ የምክክር ሂደትና በሂደቱ ሁለቱ አካላት ሊጫወቱት የሚችሉት ሚና የውይይታቸው አጀንዳ ነው። አቶ ሄኖክ መለሰ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ናቸው።
Historically እንዲህ አይነት ተቀራርቦ የመስራት ነገር በተለይ በሲቪል ማህበረሰብ ድርጅቶችና በፖለቲካ ፓርቲዎች መካከል አልነበረም። እንግዲህ ይህንን ስምምነት ከፈረምን በኋላ በርካታ የሆኑ የተስማማንባቸውን ጉዳዮች አንድ step ሄዶ በደንብ ማየት ተገቢ ሆኖ ተገኝቷል። የተለያዩ ምክክሮችን አድርገናል። እንግዲህ በፖለቲካ ፓርቲዎችም ይሁን በሲቪል ማህበረሰብ ድርጅቶች በየተናጠል የምናደርጋቸውና በተናጠል መመለስ ያለባቸው ነገሮች እንዳሉ ሆኖ እንደ አጠቃላይ ግን አብሮ መስራቱ በጣም አስፈላጊ ሆኖ ተገኝቷልና ይህንን የማጥራት ስራና ግልጽነት የመፍጠር ነገር ብዙ ስንመካከር ቆይተናል። አሁን እነዛ ምክክሮችን ነው እንግዲህ ወደ መሬት በማውረድ በሀገራዊ ምክክሩ ላይ በጋራ ልንሰራቸው የሚያቀድናቸውን ነገሮች ለባለድርሻ አካላትና እንዲሁም ላለን constituency ይፋ ያደረግንበት መድረክ ነው።
የሲቪል ማህበራት በተናጠልና ከፖለቲካ ፓርቲዎች ጋር በጋራ በምክክር ሂደቱ የሚኖራቸውን ተሳትፎ በተመለከተ ከሀገራዊ ምክክሩ ኮሚሽነሮች ጋር ተደጋጋሚ ውይይቶችን ማድረጋቸውን የሚገለጹት አቶ ሄኖክ የጋራ ማዕቀፍ ለማዘጋጀት ስምምነት ላይ መደረሱንም አብራርተዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም ከሲቪል ማህበራትና ከሀገራዊ ምክክር ኮሚሽኑ ጋር ተቀራርቦ በመስራት ላይ እንደሚገኝ የገለጹት የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ምክር ቤቱ በኮሚሽኑ አባላት ገለልተኝነት ላይ ጥያቄዎች እንዳሉት ጠቅሰው ሆኖም ግድፈቶችን እያሻሻሉ በጋራ መስራት እንደሚቻል ያምናሉ።
ኮሚሽኑ ውስጥ ደግሞ ገለልተኛ ያልሆኑ አሉ። ግን ገለልተኝነታቸውን የምናረጋግጠው ስራውን ሲጀምሩ መሬት ላይ ሲወርዱ ነው። ያንንም ደግሞ ለሀገራችን ስንል ነው። ይሄ caucus አሁን ለብቻ ከጋራ ምክር ቤቱ አባላት ውስጥ የወጡት ይሄም አንደኛው ስትራቴጂ ነው። Still እንዲስተካከል ይፈልጋሉ። ከመጀመሪያው ጀምሮ process ኡ ትክክል አልነበረም ብለው ነው የተነሱት። አዎ አልነበረም። የጋራ ምክር ቤቱም ጥያቄ ነበረ። ግን የሀገርህ ጉዳይ ነው። የኢትዮጵያን ጉዳይ ትክክል ስላልሆነ ማፍረስ ሳይሆን ትክክል ያልሆነውን አስተካክለን እንሄዳለን የሚል እምነት አለን። ለማስተካከል እየሰራን ነው። የተወሰኑ መስተካከያዎች፣ እምንት መስተካከያዎች አሉ። በዛ መልኩ ደግሞ እየቀጠለ ከሄደ መንግስትም ቁርጠኛ ከሆነ፣ commissioners ቁርጠኛ ከሆኑ፣ ፖለቲካ ፓርቲዎችም ቁርጠኞች ናቸው። Like አንድ ምሳሌ መተው ፈልጋለሁ። የደቡብ ሱዳን ወደ ጋራ ምክክሩ ስትገባ እኮ ሁሉም ፖለቲካ ፓርቲዎች boycott ነው ያደረጉት። አንድም አልነበረም የሚሳተፍ። ነገር ግን ሂደቱ ተአማኒ ሆነና በኋላ ሁሉም ተመልሰዋል። ያንን ነው የምንፈልገው።
በውይይቱ ላይ የተሳተፉትና ከሀገራዊ ምክክር ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ስራውን በገለልተኝነት እያከናወነ እንደሚገኝና በኮሚሽኑ ላይ እምነት እንደሌላቸው በመግለጽ የራሳቸውን ኮከስ ፈጥረው ከሚንቀሳቀሱ የፖለቲካ ፓርቲዎችም ጋር በመነጋገር ላይ መሆኑን ገልጸዋል።
ፖለቲካ ፓርቲዎችና ሲቪክስ ማህበራት ዋና ባለድርሻዎቻችን ናቸው። ምክንያቱም አብዛኛውን ሕዝብ የሚወክሉ ናቸውና የተለያዩ አመለካከቶችን የሚወክሉ ከ40 በላይ ፓርቲዎች አሉ። ከነሱ መካከል ደግሞ በጣም ጥቂት በጣት የሚቆጠሩ 10 ወይም 9 8 የሚሆኑ እንደዚህ በአካሄዱ ላይ፣ በኮሚሽኑ ላይ ሳይሆን በምርጫው አካሄድ ላይ ቀደም ሲል በነበረው አካሄድ እኛ አልተስማማንም፣ አልገባንም የሚሉ ያፈነገጡም አሉ። ከነሱም ጋር ደግሞ ቢሆን በግለሰብም ደረጃ በ group ም ደረጃ እየተገናኘን የተወያየን እንገኛለን። ምክንያቱም ሀገራዊ ምክክር ዋና ዓላማው ሰላምን በሰላማዊ መንገድ ማድረግን ባህል ማድረግ ነው። ሀገራዊ ምክክር ሁሉን አቀፍ ነው። ማንም ወደ ኋላ እንዳይቀር ነው። በግጭቱ ውስጥም ያሉ ቀስ በቀስ የሚገናኙበትን በሽማግሌዎች አማካይነት፣ በ international community ወይም ደግሞ በዓለም አቀፍ ማህበረሰብ አማካይነት በተለያዩ መንገዶች ማናቸውም ከውይይቱ እንዳይገለሉ በእኛ በኩል ዝግጁ ነን። መንግስትም የውጭ መንግስታትም ጣልቃ የገባብን እስካሁን የለም፣ ወደፊትም አይገቡብንም ብለን እናስባለን።
ሀገራዊ ምክክሩ በኢትዮጵያ አዲስ የፖለቲካ መሰረት እንደሚጥል ያላቸውን እምነት የገለጹት ዶክተር ዮናስ የኮሚሽኑ አባላት ወደ ትግራይ ክልል ለመጓዝ ማቀዳቸውንም ተናግረዋል።
በእርግጠኝነት የምናገረው ምንድን ነው፣ አንድ አዲስ የፖለቲካ ባህል ያገኛል ብዬ አስባለሁ። ሁሉም በጋራ አንድ ላይ አዲስ የፖለቲካ መሰረት የሚጥሉበት ያ ሁኔታ ይፈጠራል ብዬ አስባለሁ፣ አምናለሁ። ያ ግን ሊሆን የሚችለው ሁላችንም ስንተባበር ነው። በተለይ ወጣቱ በእናንተ እድሜ ያሉ አንድ በአንድ ሲያዩ የነበረ ውጊያን ነበረ፣ ጥላቻን ነበረ። ከእንግዲህ ወዲህ ግን መነጋገር ለካ ይቻላል፣ የመነጋገር ባህል ማሳደግ ይቻላል ብለው ወጣቶቹ ማመን ያስፈልጋቸዋልና በወጣቶቹ ላይ እንደዚህ አመለካከት ትምህርት አመለካከት ለውጥ ይመጣል ብዬ አስባለሁ። ምክንያቱም በጣም ብዙዎቹ positively engage አድርገው በየክፍለ ሀገሩ ስንሄድ እኛ ሁሉንም ክፍለ ሀገር አዳርሰናል ከትግራይ በቀር። ትግራይን ደግሞ ለመሄድ እንደዚህ እንደ እግዚአብሔር ፈቃድ እንደ ፈጣሪ ፈቃድ እያሰብን እንገኛለን እና ሁላችንም እያንዳንዱ ኢትዮጵያዊ ሕዝብ ለታላቁ ግድብ እንደተነሳ ከተነሳ አዎ የሚያስበውን ያገኛል። ያውም አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ ባህል፣ ከዚያም ሰላም፣ ዘላቂ ሰላም፣ ዘላቂ ልማት፣ ዘላቂ እድገት።
የቅድመ ዝግጅት ስራዎቹን አጠናቆ በዝግጅት ምዕራፍ ላይ የሚገኘው የሀገራዊ ምክክር ኮሚሽኑ በዚህኛው ምዕራፍ ከተለያዩ ባለድርሻ አካላት ጋር በመወያየት ላይ እንደሚገኝ ለማወቅ ተችሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችንን እናመሰግናለን። ወደ ተከታዩ ዘገባችን እንውሰዳችሁ። በአፍሪካ ቀንድና በሳህል ምግብና ንጹህ መጠጥ እና አስቸኳይ እርዳታ ካላገኙ ህጻናት ለሞት ይዳረጋሉ ሲል የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ አስታወቀ። የድርጅቱ በአፍሪካ ቀንድ አካባቢውን ያጠቃው እጅግ የበረታ የጠና ረሃብና ቸነፈር ከውሃ ወለድ በሽታዎች ጋር ተዳምሮ ለአሰቃቂ እልቂት ሊዳርጋቸው ይችላል ሲልም አስጠንቅቋል። በኢትዮጵያ፣ በኬንያና በሶማሊያ በድርቅ የተጠቁ አካባቢዎች ያሉ አስተማማኝ የንጹህ ውሃ አቅርቦት የሌላቸው ሰዎች ቁጥር በ5 ወራት ጊዜ ውስጥ ከ9.5 ሚሊዮን ወደ 16.2 ሚሊዮን ማደጉንም አስታውቋል። የአፍሪካ ቀንድና በሳህል ህጻናትን ለከፋ አደጋ ያጋለጠውን ድርቅና ረሃብ አስመልክቶ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ያወጣውን ዘገባ መግለጫ ተንተርሶ የተጠናቀረውን የሮይተርስ ዘገባ አሉላ ከበደ እንደሚከተለው ያቀርበዋል።
በኢትዮጵያ፣ በኬንያና በሶማሊያ እየተባባሰ በመጣው ድርቅ ሳቢያ ቀድሞውንም ከፍተኛ እጥረት የነበረበት የንጹህ ውሃ አቅርቦት ካለፈው የካቲት ወር ወዲህ ብቻ ነው የተጋላጮች ቁጥር በእጥፍ በሚለካ መጠን ያደገው። ሕጻናቱና ቤተሰቦቻቸው እንደ ኮሌራና ተቅማጥ ለመሳሰሉ ውሃ ወለድ በሽታዎች የመጋለጥ ዕድላቸውም ያንኑ ያህል አይሏል። የዓለሙ ሕጻናት ድርጅት ዘገባ እንዳመለከተው በሳህል አገሮች ያለውም ሁኔታ በአፍሪካ ቀንድ ከታየው ጋር ተመሳሳይነት አለው። በቡርኪና ፋሶ፣ ቻድ፣ ማሊ፣ ኒጀርና ናይጄሪያ
ድርቅ፣ ግጭትና የጸጥታ እጦት ችግሮች ተደራርበው የንጹህ ውሃ አቅርቦቱን ችግር እያባባሱት ይገኛሉ። ቁጥራቸው 40 ሚሊዮን የሚደርሱ ሕፃናት ከከፍተኛ እጅግ ከፍተኛ እስከሚሰኝ ደረጃ የንጹህ ውሃ እጥረት ለሚያስከትላቸው ተደራራቢ ችግሮች ተጋላጭ ሆነዋል። የዓለም ጤና ድርጅት የቅርብ ጊዜ መረጃ እንዳመለከተውም በንጹህ ውሃ እጥረትና የንጽህና መጓደልን ተከትሎ በሚመጡ በሽታዎች ሳቢያ በሳህል ሀገሮች ውስጥ ለህልፈት የሚዳረጉት ሕፃናት ቁጥር በየትኛውም የዓለም ክፍል ከሚታየው አሃዝ በእጅጉ የበዛ ነው። በአፍሪካ ቀንድ አንዳንድ አካባቢዎች ሰዎች ውሃ የሚያገኙት በውሃ ሽያጭ የተሰማሩ ግለሰቦች በጭነት ተሽከርካሪዎችና በአህያ በሚጎተቱ ጋሪዎች አጓጉዘው ወደየአካባቢዎቹ በሚያደርሱት አገልግሎት የተገደበ ነው። በድርቁ ክፉኛ በተጠቁ አካባቢዎች የሚኖሩ አያሌ ቤተሰቦችም ውሃ አቅማቸው በሚችለው ዋጋ የማያገኙት አቅርቦት ከሆነ ውሎ አድሯል። ለምሳሌም ያህል በኬንያ 23 አውራጃዎች የውሃ ዋጋ በከፍተኛ ደረጃ ጨምረዋል። እንደ አውሮፓውያን የዘመን አቆጣጠር ከጥር 2021 ጋር ሲነጻጸር በማንዴራ በ400 እጥፍ፣ በጋሪሳ ደግሞ በ260 እጥፍ ጨምረዋል። የዩኒሴፍ ገለጣ በኢትዮጵያና በሶማሊያ ያለውን ሁኔታ አስመልክቶ ይፋ ባደረገው አሃዝ መሰረት ድርቁ ከጀመረበት ጥቅምት 2021 ዓመተ ምህረት ውሃ ለመግዛት ይከፈል ከነበረው ጋር ሲነጻጸር ለምሳሌም ያህል በኦሮሚያ ክልል በእጥፍ ሲጨምር፣ በሶማሊያ ደግሞ ካለፈው የጥር ወር ጋር ሲነጻጸር በደቡብ ሙዱግ በአማካኝ የውሃ ዋጋ በ85%፣ በቡርካሃባና ሲልበርዴ ደግሞ 55 እና 70% ጭማሪ አሳይቷል። እስካሁን ባለው ሁኔታም በሁለቱ የሶማሊያ ክልሎች ቁጥራቸው ከ2.8 ሚሊዮን በላይ የሚደርሱ ሕፃናት በከፍተኛ የተመጣጠነ ምግብ እጦት እየተሰቃዩ እንደሚገኙ የጠቆመው ዘገባ፣ ይህም ማለት በቂ ምግብ ከሚያገኙ የዕድሜ እኩዮቻቸው ጋር ሲነጻጸር በውሃ ወለድ በሽታዎች የመሞት ዕድላቸው በ11 እጥፍ ማደጉን አስረድቷል። በሶማሊያ በአብዛኞቹ በድርቅ የተጠቁ ወረዳዎች ውስጥ አጣዳፊ ተቅማጥና ኮሌራ መከሰቱን፣ ባለፈው ጥርና ሰኔ ወር መካከል ባለው ጊዜ ብቻ ቁጥራቸው 8200 የሚደርስ ሰዎች ለበሽታዎቹ መጋለጣቸውን፣ እናም ይህ አሃዝ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ማደጉን ዘገባው ጨምሮ አመልክቷል። ከተጎዱት ውስጥ 2/3 የሚሆኑትም ዕድሜያቸው ከ5 ዓመት በታች የሆኑ ሕፃናት መሆናቸው ተመልክቷል። እንደ አውሮፓውያን የዘመን አቆጣጠር ከሰኔ 2021 እስከ ሰኔ 2022 ባለው ጊዜ ውስጥ ዩኒሴፍ እና አጋሮቹ በኢትዮጵያ በድርቅ ክፉኛ በተጠቁት የአፋር፣ የሶማሊያ፣ ደቡብ ህዝቦችና የኦሮሚያ ክልሎች ቁጥራቸው ከ1.2 ሚሊዮን በላይ የሚሆን ለተቅማጥና ውሃ ወለድ በሽታዎች የተጋለጡ ዕድሜያቸው ከ5 ዓመት በታች የሆኑ ሕፃናትን አክመዋል። ወደ ኬንያም ስንሻገር ሁኔታው ያንኑ ያህል የበረታ ነው። ከ90% በላይ የሚሆኑት እንደ ምንጭ፣ ኩሬና ክፍት ጉድጓዶችን የመሳሰሉ በድርቅ በተጠቁት አካባቢዎች ሰዎች ይጠቀሙባቸው የነበሩ የውሃ ምንጮች ተሟጠዋል አሊያም ሙሉ በሙሉ ደርቀዋል። ይህም ቀደም ብሎ ድርቁ ካስከተለው ችግር በተጨማሪ በወረርሽኝ መልክ ለሚከሰቱ ሌሎች በሽታዎች ስጋት ደቅኗል። በሳህል ሀገሮችም ያለው የውሃ መጠን ባለፉት 20 ዓመታት ውስጥ ብቻ ከ40% በላይ ሲቀንስ፣ የአየር ንብረት ለውጥና ግጭቶችን የመሳሰሉ ሌሎች ውስብስብ ምክንያቶች ሳቢያም በሚሊዮን የሚቆጠሩ ሕፃናትና ቤተሰቦቻቸውን ለተለያዩ ውሃ ወለድ በሽታዎች ተጋላጭ አድርጓል። በምዕራብና መካከለኛው አፍሪካ ባለፈው ዓመት የተከሰተው አስከፊ የኮሌራ ወረርሽኝ በማዕከላዊ ሳህል 5610 ሰዎች ለወረርሽኝ የተጋለጡበትና 170 ሰዎች ለህልፈት የተዳረጉበትን ጨምሮ ባለፉት 6 ዓመታት ውስጥ በቀጠናው ከታየውም የከፋ መሆኑ ተዘግቧል። በዘገባውም መሰረት በአሁኑ ወቅት ዩኒሴፍ በአፍሪካ ቀንድና በሳህል አካባቢ ለሚገኙ ለአሳሳቢ አደጋ የተጋለጡ ሕፃናትና ቤተሰቦቻቸው የሕይወት አድን እርዳታና የአየር ንብረት ለውጡን መቋቋም የሚችሉ የንጹህ ውሃ፣ የአካባቢ ጽዳትና የግል ንጽህና አገልግሎት ተደራሽነትን የሚያሻሽሉ አገልግሎቶችን እያቀረበ ይገኛል። አስተማማኝ ምንጭ ሊሆን የሚችሉ የውሃ ጉድጓዶች ቁፋሮና የፀሐይ ኃይልን በኃይል ምንጭነት መጠቀም የሚያስችሉ ዘዴዎች አቅርቦት፣ የተመጣጠነ ምግብ እጥረት ያለባቸውን ሕፃናት መለየትና ማከም እንዲሁም የበሽታ መከላከያ አገልግሎቶችን ማጠናከር ጨምሮ ዘርፈ ብዙ አገልግሎቶችንም እየሰጠ ይገኛል። ሆኖም ዩኒሴፍ ድርቁ ክፉኛ ባጠቃቸው የአፍሪካ ቀንድ አገሮች ያሉ ቤተሰቦች ችግሩን ለረዥም ጊዜ የመቋቋም አቅማቸውን ለማሻሻልና ለሚቀጥሉት ዓመታትም ድርቅ የሚያስከትለውን አውዳሚ ጉዳት ለማስቆም ለሚያደርገው ጥረት ከሚያስፈልገው ገንዘብ በአሁኑ ወቅት 3% ያህል ብቻ እንደቀረው አመልክቷል። ከዚህም ውስጥ ለውሃ፣ የአካባቢ ጽዳትና የግል ንጽህና እንዲሁም የአየር ንብረት ለውጥን ለመቋቋም ለሚደረጉ ስራዎች የሚውል ምንም አይነት ገንዘብ እንዳልደረሰው ይፋ ያደረገው የዓለሙ የሕፃናት መርጃ ድርጅት ለማዕከላዊ ሳህል ክልል የውሃ፣ የአካባቢ ንጽህናና የግል ንጽህና አጠባበቅ ፕሮግራሞችን በመጠቀም ተጋላጭ የሆኑ ሕጻናትና ቤተሰቦቻቸውን ፍላጎት ለማሟላት ለቀረበው ጥሪም የተገኘው ከተጠየቀው የ22% ያህሉ ብቻ መሆኑን አረጋግጧል።
አሁን ደግሞ እስቲ ወደ ኬንያ እንውሰዳችሁ። በጠባብ የድምጽ ብልጫ የተሸነፉት የፕሬዝዳንታዊ ምርጫ ውጤቱን ተቃውመው ለጠቅላይ ፍርድ ቤት አቤቱታ ያስገቡት ራይላ ኦዲንጋ ለኬንያ የዴሞክራሲ የሞት የሽረት ጉዳይ ነው ሲሉ ገልጸውታል። የናይሮቢ የሚገኘው ዘጋቢያችን መሐመድ ዩሱፍ ያጠናቀረው ዘገባ ነው። ቆንጂት ታዬ ታቀርበዋለች።
ራይላ ኦዲንጋ በቅርቡ በተካሄደው ፕሬዝደንታዊ ምርጫ ዊሊያም ሩቶ ማሸነፋቸውን የሚያሳየውን የድምፅ ውጤት ጠቅላይ ፍርድ ቤቱ ውድቅ እንዲያደርግ አቤት ብለዋል። ኦዲንጋ የፖለቲካ ፓርቲ ቅንጅታቸው ደጋፊዎችና በሺዎች የተቆጠሩ ሰነዶችን የያዙ ጠበቆቻቸውን አስከትለው ማዕከላዊ ናይሮቢ በሚገኘው ጠቅላይ ፍርድ ቤት ነው አቤቱታቸውን ያስገቡት። እንደወጡም ለጋዜጠኞች በሰጡት ቃል የምርጫ ስርዓቱ ተአማኒነቱን እንዲያጣ ተደርጓል ብለዋል።
Kenyans and all those who followed our campaign.
ሙስናን ታግለን ማሸነፍ የአንዲት ኬንያ ቅንጅት ፓርቲ አዚሚዮ ላ ኡሞጃ ዘመቻና አጀንዳ እንደነበር ኬንያውያንና ዘመቻችንን የተከታተሉ ሁሉ ያስታውሳሉ። ባለፈው ሳምንት ይፋ የተደረገው የፕሬዝደንታዊ ምርጫ ውጤት የሚያሳየው በዲሞክራሲና መልካም አስተዳደር ኃይሎችና የመንግስት ስልጣንና ይቺን አገር ለመቆጣጠርም ምንም ነገር ከማድረግ በማይመለስ የሙሰኞች ቡድን መካከል ትግሉ መቀጠሉን ነው።
የምርጫ ኮሚሽኑ ይፋ ያደረገው የፕሬዝደንታዊ ምርጫ ውጤት ዊሊያም ሩቶ 7.1 ሚሊዮን፣ ኦዲንጋ 6.7 ሚሊዮን ድምፅ እንዳገኙ ነው የሚያሳየው። የራይላ ኦዲንጋ ጠበቆች ምርጫው መጭበርበሩን የሚያመለክቱ ያሏቸውን ሰነዶች ለፍርድ ቤቱ አቅርበዋል። ከራይላ ኦዲንጋ ጠበቆች አንዱ ጄምስ ኦሬንጎ በመጪዎቹ ቀናት ከአቤቱታችን ጥሩ ውጤት እንደምናገኝ እተማመናለሁ ብለዋል።
እኔ በብዙ አቤቱታዎች ተሳትፌያለሁ። ይሄኛው ግን የሚያስገርም መሆኑን እነግራችኋለሁ። ብዙ ማስረጃዎች አሉን። ስለዚህም ራይላ አሞሎ ኦዲንጋን የሚደግፍ ውሳኔ ይሰጣል።
ኦዲንጋ የምርጫ ኮሚሽኑ ጥፋቶችና ትክክለኛ ያልሆኑ አሰራሮችን ፈጽሟል ሲሉ ወንጅለዋል።
The corruption cartels are prepared to compromise electoral systems.
ሙሰኞቹ ቡድኖች የምርጫ ስርዓቱን ለማሰናከል ለአስመራጩ ባለስልጣናት ጉቦ ለመስጠት ዝግጁ ናቸው። ለስልጣንና የሕዝቡን ሀብት እየዘረፉ ባልተገባ መንገድ ለመክበር ሲሉ የጸጥታ ኃይሉ አይቶ እንዳላየ እንዲሆን ለማድረግና ሰው ለመግደልም ጭምር የተዘጋጁ ናቸው።
የምርጫ አስፈጻሚው ኮሚሽንና ተመራጩ ፕሬዚደንት ዊሊያም ሩቶ ለቀረቡባቸው ክሶች መልስ ለመስጠት የ4 ቀን ጊዜ አላቸው። የምርጫ ኮሚሽኑ ሊቀመንበር ምርጫውን ሕጉን ተከትለን አስፈጽመናል ማለታቸው ሲታወስ፣ ሩቶ በበኩላቸው ለተመራጭ ፕሬዚደንትነት ያበቃቸው የድምፅ ውጤት እንዲከበር እሟገታለሁ ሲሉ ባለፈው ሳምንት አስታውቀዋል። ኦዲንጋ እንደ አውሮፓውያን አቆጣጠር በ2017 የተካሄደውን ፕሬዝደንታዊ ምርጫ ውጤት በመቃወም ያቀረቡትን አቤቱታ ጠቅላይ ፍርድ ቤቱ ተቀብሎላቸው የምርጫውን ውጤት በመሰረዝ አዲስ ምርጫ እንዲካሄድ ማዘዙ የሚታወስ ነው። ኦዲንጋ በድጋሚ ምርጫው እንዳልተወዳደሩና ኡሁሩ ኬንያታ ለሁለተኛ የስልጣን ዘመን እንዳሸነፉ አይዘነጋም። ጄምስ ኦሬንጎ ያኔም የኦዲንጋ ጠበቃ ነበሩ። በአሁኑ አቤቱታችን የምርጫውን ውጤት በማሰረዝ ብቻ ላንመለስ እንችላለን ብለዋል።
We have got a cocktail of orders that we want from the court, but
ፍርድ ቤቱ የተለያዩ ትዕዛዞችን እንዲሰጥ ነው የምንፈልገው። ምርጫው እንደገና ይካሄድ ብሎ ካዘዘ ልናካሄድ እንችላለን። ነገር ግን ፍርድ ቤቱ የድምፅ ውጤቶች በሚያሳዩት 34 ኤ እና 34 ቢ ቅጾች እንደገና ቆጠራ አካሂዶ ማን እንዳሸነፈ ሊወስን ይችላል።
ሰባት አባላት ያሉትን ጠቅላይ ፍርድ ቤት የሚመሩት ባለፈው እንደ አውሮፓውያን አቆጣጠር 2021 ግንቦት ወር ላይ የተሾሙት የመጀመሪያዋ ሴት የጠቅላይ ፍርድ ቤቱ የመሀል ዳኛ ማርታ ኩሜ ናቸው። ጠቅላይ ፍርድ ቤቱ በራይላ ኦዲንጋ አቤቱታ ላይ ውሳኔውን በ2 ሳምንት ጊዜ ውስጥ መስጠት ይኖርበታል።
አሁን ደግሞ እስቲ እዚህ ዩናይትድ ስቴትስ ቆይታ እናደርግ። የጦር መሳሪያዎችን በአደባባይ ለመያዝ ፈቃድ እንዲኖር ያዝ የነበረውን የኒውዮርክ የጦር መሳሪያ ደህንነት ሕግ የሻረው አወዛጋቢው የዩናይትድ ስቴትስ ጠቅላይ ፍርድ ቤት ውሳኔ ከወጣ ከአንድ ወር በኋላ አሁንም ውይይትና ክርክር ቀጥሏል። የቪጌኒ ማስሎቭ ዘገባ ነው። ደረጀ ደስታ እንደሚከተለው ያቀርበዋል።
በዩናይትድ ስቴትስ ኒው ጀርሲ ክፍለ ግዛት ስለ ጦር መሳሪያዎች ስልጠና በሚሰጥበት ማስተማሪያ ውስጥ ለቲፍ ዲከርሰን እያሰለጠኑ ናቸው። ማሰልጠኛው ኒው ጀርሲ Firearms Academy ይባላል።
አሁን የአደጋ መጠበቂያውን አላቁት። ቀዩ ነቁጥ ማለት ተኩስ ነው። የአደጋ ወይም የጥንቃቄ መጠበቂያው ክፍት ተደርጓል። አሁን ጠመንጃችን ከአደጋ የተጠበቀ ነው ማለት ነው አይደለም? በፍጹም ከአደጋ የተጠበቀ አይደለም። አንድ የሆነ ስህተት ቢገጥም የተጠበቀ ላይሆን ይችላል።
ከጦር መሳሪያ ጋር በተያያዙ ስራዎች ላይ ለ27 ዓመታት የቆዩት ላቲፍ ዲከርሰን የኒው ጀርሲው አካዳሚ ዳይሬክተር ናቸው። ኒው ጀርሲ ውስጥ የጦር መሳሪያ መያዝ ወይም ለመያዝ ሕጋዊ ፈቃድ ማውጣት የሚፈልጉ ሰዎችን ያሰለጥናሉ።
ለሁሉም የተለያዩ መሳሪያ አይነቶች መሰረታዊ፣ መካከለኛና ከፍ ላሉት በየደረጃው የምንሰጠው ስልጠና አለ። እናወዳድራለን። የተኩስ ተፎካካሪ ቡድኖች አሉን።
ጥቂት ሰዓታት በክፍል ውስጥ ከዚያም በተኩስ ርቀት መስክ ላይ ልምምድ ይደረጋል። ዲከርሰን ለመሰልጠንና ሽጉጥ ወይም ጠመንጃዎች መግዛት የሚፈልገው ሰው ቁጥር እየጨመረ መምጣቱን ማስተዋላቸውን ይናገራሉ። በአገሪቱ የሚሰሙ በጦር መሳሪያዎች የሚፈጸሙ መደዳ ጥቃቶችና ግድያዎች ሰዎች ራሳቸውን ስለመከላከል የበለጠ እንዲያስቡ እያደረጋቸው መሆኑን ዲከርሰን ይገልጻሉ።
ሁሉም ሰዎች የራሳቸውን ደህንነት መጠበቅ መቻል አለባቸው። ለራሳቸው ደህንነት በሌሎች መተማመን የለባቸውም።
መታጠቅና የመሳሪያዎቹን አጠቃቀም ማወቅ ፖሊስ በሌለበት ራሳቸውን መከላከል እንደሚያስችላቸው ብዙ አሜሪካውያን ያምናሉ። መሳሪያ የሚገዛ ሰው ማንነትና የጀርባ ታሪክ ፍተሻ አስፈላጊ በመሆኑ ሀሳብ ዲከርሰን ያምናሉ። ይሁን እንጂ አጠቃቀሙን ከማወቁ ጋር የመሳሪያ ባለቤቶች የግል ኃላፊነትና ጥንቃቄ ጉዳይም እጅግ በጣም አስፈላጊ እንደሆነ ይመክራሉ። ሻኪል ፔሪ ከሰልጣኞቹ አንዱ ናቸው።
እንዴት አድርገህ በአግባቡ ልትሳተፍ እንደምትችል አታውቅምና እዚያ ቦታ መሆን አትፈልግም። ይህ ስልጠና የጠለቀ የሕግ እውቀትን በሚመለከት ብዙ ጠቃሚ ነገሮች አሉት።
ካርሎስ ሶቶም የመሳሪያ አያያዝና አተኳኮስ እየሰለጠኑ ነው።
መሰረታዊ የሥነ ሥርዓት ሕግ ነው። ሰው ማክበርና የትኛውንም ሕግ አለመጣስ። እኔ ከረጅም ዓመት በፊት ሰራዊቱ ውስጥ ስለነበርኩ ሕጎቹንና ደንቦቹን አውቃቸዋለሁ።
ባለፈው ሰኔ ጠቅላይ ፍርድ ቤቱ መሳሪያ ፊት ለፊት ሳያሳዩ ይዞ መንቀሳቀስን የሚከለክለው የኒውዮርክ የጦር መሳሪያ ደህንነት ሕግ ሕገ መንግስታዊ አይደለም ሲል ውድቅ አድርጎታል። የጠቅላይ ፍርድ ቤቱ ውሳኔ ኒውዮርክ ውስጥ ተቃውሞ የቀሰቀሰ ሲሆን ባለስልጣናቱ ችግሩን ለመቆጣጠር ሌላ ዘዴ እንደሚያፈላልጉ ቃል ገብተዋል። የኒውዮርክ ከተማ ምክር ቤት አፈ ጉባኤ ኤድሪየን አደምስ ለሮይተርስ እንዲህ ብለዋል።
ይህንን ጉዳይ አስመልክቶ ዛሬ በዩናይትድ ስቴትስ ጠቅላይ ፍርድ ቤት በተሰጠው ውሳኔ የተነሳ ብዙ ሰዎች ሕጋዊ በሆነ መንገድ መሳሪያዎቻቸውን በየሕዝብ አደባባዩ እንዲታጠቁ ተፈቅዶ ጎዳናዎቻችን በመሳሪያ ጎርፍ ሲጥለቀለቁ ዝም ብለን መመልከት አይኖርብንም።
የኒውዮርክ ሕግ አውጪዎች ማንም ወደ መንግስት ህንፃዎች፣ ትምህርት ቤቶችና መኖሪያ ቤቶች እንዲሁም የማምለኪያ ቦታዎችን የመሳሰሉ የከተማው የተወሰኑ ክፍሎች የጦር መሳሪያ ይዞ እንዳይገባ ደንግገዋል። መሳሪያ የመታጠቅ መብት ተሟጋቾችም ቢሆኑ ጉዳዩ በተለየ መንገድ እንዲታይ ወይም እንዲያዝ መጠየቃቸው የሚደንቅ አይደለም።
ትምህርት ቤቶች በቀላሉ ለአደጋ የተጋለጡ መሆናቸውን እስካወቅን ድረስ የትምህርት ቤቱን የጥበቃ ሰራተኞች በማስታጠቅ መከላከል ይኖርብናል። ለራሳቸው ደህንነት የሰጉ ወገኖች የኔን መብት ሊገድቡ አይገባም። እኔ ሕግ አክባሪ ዜጋ ነኝ።
መሳሪያ የመታጠቅ መብት በሕገ መንግስት በተቀረጸበት አገር የጦር መሳሪያ ቁጥጥር ጉዳይ የጦፈ ክርክር ከሚደረጉባቸው መነጋገሪያዎች አንዱ ነው።
ዛሬ